በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ከርማችኋል ውድ የአክሱም ቲዩብ ቤተሰቦቻችን፣ ዛሬ ለየት ያለ የጉዞ ፕሮግራም ወደ እናንተ ይዘን ቀርበናል። ይቺ የሐሳብ ደመና ጉዟችን ከእስካሁኖቹ ጉዞቻችን ለየት ትላለች። በአክሱም ቲዩብ የሐሳብ ደመና ሲንሳፈፉ እኛም በአክሱም ያሉትን ቅርሶችና ስለ ታቦቷ እጅግ በጣም ከባድ ሚስጥር ስለሆነው ስለ ሰለሞን ሀቲም ቀለበትም አያይዘን ልንነግራቸው የወደድነው ታላላቅ ከሚባሉት ከኢትዮጵያ ነገስታት መካከል ያለዚች ቀለበት የነገሰ የለም። በእውነት ይቺ ቀለበት በአክሱም ሙዚየም ትገኝ ይሆን ወይስ ከታቦተ ጽዮን ጋር አብራ ተቀምጣለች? መልሱን በስተመጨረሻ ያገኙታል። ይህንና የመሳሰሉትን በገዳሟ ስላሉት ቅርሶችና ውድ የአገሪቱ ሀብታት ልናስቃኛችሁ ወደድን። በዚህ ጊዜ ይህን ልናወጋችሁ የወደድንበት ምክንያት ድንገት ከጦርነቱ በኋላ ከምናጣቸው ቅርሶች መካከል አንዱ ሊሆን ስለሚችል ያሉንን እንድናውቅ በማለት ነው። እንደ አይናችን ብሌን ልናያቸውም በሚስጥርም አናወጣም ብለን የያዝናቸውን ቅርሶች በሙሉ ዛሬ ልናስቃኛችሁ ወደናል። ያለ ልፋትና ያለ ድካም የቀረበ አንድም ታሪክ ስለሌለ ከልብ አድምጠው ብዙ ያተርፉበት ዘንድ ጋብዘኖታል። ንግሥት አዜብ ከኢየሩሳሌም ይዛቸው ከመጣቻቸው መዛግብት ጠልሰሞቹ ለኢትዮጵያ ስልጣኔ መሰረት ስለሆኑ ታላላቅ የሀገሪቱ ቅርሶችም በስፋት እናስቃኛቸዋለን። የቻናላችን መጠሪያ ስምም ስለሆነች አክሱም ከሌላው በተለየ አቀራረብ ይዘንላችሁ መጥተናል። አብራችሁን ቆዩ። ከአቡነ ገሪማ ገዳም ተመልሰን ማኅበረ ጻድቃንን ጎብኝተን አቡነ ጴንጤሌዎንን አይተን በጀርባ አጼ ካሌብን ጎብኝተን የንግሥተ ሳባንም መዋኛ እንዲሁ ቃኝተን አክሱም ጽዮን በር ላይ ተገናኝተናል። ከመኪናችን እንድንወርድ ታዘዝን። ውረዱ ብለው የሚያጣድፉንና የሚያዋክቡን ለካ የአክሱም አካባቢ መስቀል ሻጮች ናቸው። ያው ቦታ ላይ ታቦተ ጽዮን ስላለች ታንክ፣ መድፍና ሚሳኤል የያዙ የኢትዮጵያ ወታደሮች መስለውና የሚያዋክቡን በመስታወት ስናይ አንድም ወታደር አይታይም። ነዲያንና ነጫጭ የለበሱ ሊቃውንት እንዲሁም ቢጫ የለበሱ ቅዱሳን መነኮሳት ብቻ ናቸው የሚታዩት። ሁላችንም በታዘዝነው መሰረት ተከታትለን ወረድን። ቤተ መቅደሷ ደጅ ላይ ነኝ። ሁሉም ተጓዥ ይህችን ቅድስት ስፍራ በመርገጡ ተደስቶ ማመንም ከብዶት እየወደቀ መሬቷን ይስማል። በመጽሐፍት ያነበብኳትን፣ በታሪክ የሰማዋትን፣ በአእምሮዬ የሳልኳትን አክሱም ጽዮንን ላያት መሆኔን እዚህ ሰዓትም አላመንኩም ነበር። እደጇ ላይ እንኳን ቆሜ ግን ላያት ነው። ከመኪናችን ወረድን። አስጎብኚ ተቀበለን። ስሙ እስካሁን አልጠፋብኝም፣ ፍጹም ይባላል። ከጉጉቴ የተነሳ እግሬ የኤሊ እግር ሆነብኝ። ወደፊት ተራምጄ ሁሉንም በደቂቃ ባያቸው ደስ ባለኝ። ቦታውን ስለማላቀው ከአስጎብኚው ፍቃድ መውጣት አልችልም። የሙሴ ጽላት ታቦተ ጽዮን የምትገኝበት ቦታ ልረግጥ ነው። መቅደሷን ልሳለም ነው። ደረስኩ ላለው ማመን በከበደው ስሜት ውስጥ ሆኜ ሰው ግቢ ውስጥ ገብቶ እንኳን የዚህን ያህል ይሳሳል? የኔስ ልዩ ነው። ደጇን ተሳልሜ ዞር ስል የአክሱም ሐውልቶች እጅግ ደነገጥኩ። እጀርባ የሆነው እንዴት እስካሁን ሳላያቸው? አእምሮዬ በጥያቄዎች ልትፈነዳ ደረሰች። የጽዮን ቤተ ክርስቲያን ከአክሱም ሐውልት ጎን መገኘቷን የት ገምቼ ደስታዬ የልብ ምቴን ጨመረው። አስጎብኚውን ትቼ ለመጓዝ እንደመወሰኑ ተቃረብኩ። ወደ ጽዮን ግቢ ልዝለቅ ወይስ ወደ አክሱም ሐውልቶች ልሂድ? መጀመሪያ የቱን ልየው? ከአፍታ ማመንታት በኋላ ወደ ጽዮን እንግባ ብሎ ገላገለኝ አስጎብኚው። ወደ ውስጥም ዘለቅኩ። እንደገባው አይኔ በጽዮን ውብ ሕንፃ ቤተ ክርስቲያን ላይ አረፈ። የኪነ ሕንፃ ውበቱ ሲያዩት ውለው ቢያድሩ አይጠገብም። በሰማያውያን ጠቢባን እንጂ በምድራውያን አናጺዎች የታነጸች አትመስልም። በአግራሞት ምን አይነት ጠቢብ ገነባት ስል ሰምቶ አስጎብኛችን አፄ ኃይለሥላሴ ናቸው ያሳነጹት አለኝ። በ1950ዎቹ ነው የተገነባችው። ንጉሠ ነገሥቱ የአባቶቻቸውን ትውፊት በማጥናት መንበረ ዳዊት ላይ ተቀምጠው ንግስናቸውን ለማጽናት መጥተው ነበር። እናም ስርዓቱ ተፈጽሞላቸው በዳዊት መንበር ላይ ከተቀመጡ በኋላ አንድ አዲስ ሕንፃ ቤተ ክርስቲያን ለማሳነጽ ቃል ገብተው አሰሯት አለኝ። ጃንሆይ ታድለው በዚህች ውብ መቅደስ ሲታወሱ ስማቸውም በጸሎት ሲነሳ ይኖራሉ አልኩ። ከዚያው ግቢ አለፍ እንዳልኩ አንድ ሌላ ቤተ ክርስቲያን አየሁ። በብረት አጥር ተከቧል። ኪነ ሕንፃው ግሩም ነው። ሙሴ ታቦተ ጽዮንን ያኖርበት በነበረው ደብተራ ድንኳን አይነት ቅርጽ ነው የተሰራው። አሰራሩ ከፊተኛው ይለያል። ይህኛውን ሕንፃ ቀርቦ መዳሰስም ሆነ በሩን መሳም አይቻልም።
ከአጥሩ ማለፍ አይቻልም። ግን ለምን? ጥያቄን ላስጎብኚ ቀጠልኩ። ይህኛው ሕንፃ የታቦተ ጽዮን ጽላት ይኖርበታል ተብሎ የሚታመነው ነው ወይ አልኩት። እርግጥ ጽላቷ በየትኛው መቅደስ እንደተቀመጠች ማንም አያውቅም ከሚስጥር ማህበራት ውጪ። ግን ቢያንስ ለንግስና ለበዓላት ሲቀደስ ጽላቷ በዚህ መቅደስ ተቀምጣ ነው የሚቀደሰው። ይመጣል የግድ። ጽላቷን ከአንድ የተመረጡና በማንም የማይታወቁ አባት በቀር ማንም አያያትም። የሚያገለግሏት እርሳቸው ብቻ ናቸው። ሲሞቱ ብቻ ማንም በማያውቀውና በማይገምተው ሚስጥራዊ ስርዓት ሌላ አባት ይተካል። እኚህ የሚስጥር ማህበራት አባቶች እዚህ የሉም። እዚህ ያሉት አንድ አባት ብቻ ናቸው። ሌሎቹ በተለያየ ገዳማት ናቸው። በመንፈስ ቅዱስ ነው የሚገናኙት። እንዲህ ከሆነ ስለ ቅዱሳኑና ስለ ሚስጥራቱ በደንብ ማወቅ ፈልጋለሁ አልኩት። አይሆንም፣ የሚታወቅ ሚስጥር በሙሉ እኮ አይነገርም አለኝ። የማህበረሰብ ሚስጥር የሚባል አለ። ማን ሁን ማን እኔ ማወቅ አልችልም። የቅድስና ማዕረግ የለኝም። አምነውበት ከነገሩክም ንቡረ እድ ይንገሩ፣ ነገሮችን አመጣጥነው እሳቸው ይነግሩካል ብሎ ኃላፊነቱን ከራሱ ላይ አንስቶ ከንቡረ እድ አገናኘኝ። የገዳሟ አስተዳዳሪ ናቸው። እሳቸው ምንድነው ማወቅ የምትፈልገው አሉኝ። ታቦቷ ያለችበትን ቦታ ንገሩኝ አልሎትም፣ እንደማይነግሩኝ አውቃለሁ። ግን እዚህ ገዳም ስለመኖሯ ለማወቅ ስለ አቀማመጧም ለመረዳት በጣም ጓጉቻለሁ አልኳቸው። እንዲህ እስከሆነ መልካም ብለው ቢሮአቸው ወሰዱኝ። እዚህ ስለመኖሯ ቅንጣት ታክል ጥርጣሬ አይግባህ አሉኝ። ጥርጣሬ ገብቶኝ አይደለም አባቴ፣ አምናለሁ። ለሰው ለማስረዳት ፈልጌ እንጂ። ከ1000 ኪሎ ሜትር በላይ አቋርጬ መጥቼ አንዲት ምናገራት ተጨባጭ ነገር አጥቼ ስመለስ ሰው ምን አየ ቢለኝ የምመልሰው መልስ አስጨንቆኝ ነው ለማወቅ የጓጓሁት። እሺ ማለፍ ካለብኝ መስመር ሳላልፍ ልንገርህ። እሺ ከምታያቸው ቤተ መቅደሶች ውስጥ ከአንዱ ታቦተ ጽዮን አለች። አቀማመጧም ከሶስት እሷን ከሚመስሉ ታቦታት ጋር ነው አብራ የተቀመጠችው። እሷን እዘርፋለሁ ብሎ ሌባ ቢመጣና ቢያገኛት እንኳን ሊያነሳት አይችልም። አነሳታለሁ ብሎ ቢነካት እንኳን እንደ አፍኒህና ፊናስ ይቀሰፋል። ምትነሳውና ምትከበረውም በመንፈስ ቅዱስ ከተሾሙት ቅዱሳን አባቶች መካከል ለአንዱ ነው። እነሱንም እግዚአብሔር አምላክ ለዚህ አገልግሎት ብቻ መርጦ የፈጠራቸው ንጹሐን ናቸው። ስለዚህ አለች። ሰው ግን ሊያነሳትም ሊያያትም አይችልም። ለማየት እንኳን የሰለሞን ሐቲም ቀለበት ታስፈልጋለች። እቺን ቀለበት በግቢ ውስጥ ካሉ ቤተ መቅደሶች መካከል በአንዱ ትገኛለች። ነገስታት ታቦቷን ማየት የፈለጉ እንደሆነ እሷን አድርገው ነው። ንቡረ እድ የሚያስደነግጥ ሚስጥር አወጡ ሳያስቡት። ምንድናት ሐቲም ቀለበት አልኳቸው። ትንሽ አሰቡና ቀጠሉ። ሰለሞን ንጉሥ መሆኑ የሚታወቀው እሷን ያደረገ እንደሆነ ነው። ከዕለታት አንድ ቀን ሰለሞን አንበሳ ወደብ ገብቶ ሲወጣ፣ አንበሳ ወደብ ማለት መጸዳጃ ቤት ማለት ነው። ቀለበቱን በዛው ትቷት ወጣ። ንጉሱ ሁለት ጊዜ ያወልቃት ስለነበር ነው ትቷት የወጣው። አንደኛው መጸዳጃ ቤት ሲገባ ያወልቃታል። ሁለተኛ ደግሞ ከሚስቱ ጋር በአልጋ አንድ ሲሆን ያወልቃታል። ስለዚህ የዛን ዕለት ረስቶ ሲወጣ ዙፋን ቤቱ ወደ ቤተ መንግስት እንዳይገባ ከለከለው። ንጉስ መሆኑ አይታወቅማ። ቀለበቷን ካላረገ እንደውም ምን ልትሰራ እዚህ ገባ ብሎ አዋክቦ አስወጣው። ንጉሱም ንጉስ ነኝ ሰለሞን ነኝ ቢል ማን ይስማው? ወዲያው ጠላት ዲያብሎስ ሰይጣን ቀለበቱን ዮርዳኖስ ባህር ላይ ጣለውና በሰለሞን መንበር ላይ ሰለሞንን መስሎ በዙፋኑ ተቀመጠ። ሰለሞን ራብን አያውቅም ነበር። እናም ተራበ። ሁሉም ሰዎች ጨክነውበት ምግብ ሳይሰጡት ዋለ። አመሻሽ ላይ ዮርዳኖስ አጠገብ አሳ አጥማጆችን ሲጠይቃቸው ሊሰጡት አልፈለጉም። እንደውም ስለለመናቸው ተናደው በሞተ አሳ ሊፈነክቱት ወረወሩበት። በጣም ስለራበው ያንን የሞተ አሳ ሊበላ ሆዱን ሲቀደው ያችን ሐቲም ቀለበት አገኛት። ከጣቱ ቢያጠልቀው ንጉሱ ምን ሊሰራ እዚህ መጣ ብለው ተሸክመውት ወደ ቤተ መንግስት ወሰዱት። ከዛም ቤተ መንግስት ሲደርስ በመንበሩ ዲያብሎስ ተቀምጧል። እሱን መልዕልተ ሰለሞን የሚባል ድግምት ደግሞ ለዘላለም አትውጣ ብሎ በስተደቡብ አቅጣጫ አርቆ ቀበረው። ሰለሞንም ወደ መንበሩ ተመለሰ ይባላል። ከብዙ በጥቂቱ የቀለበቷ ታሪክ ነው። እንዴት መጣ ወደዚህ ያልክ እንደሆነ በቀዳማዊ ምኒልክ አማካኝነት ከታቦተ ጽዮን ጋር ነው አብሮ የመጣው።
ስለዚህ ሰው ታቦቷን ለማየት እንኳን እቺ ቀለበት ግድ ናት አሉኝ። ንቡረ እድን እግራቸውን ስሜ ወደ ሌላ ጥያቄ ገባሁ። ያንንስ ሕንፃ ማን ያሰራው አልኳቸው። ወደ ሁለተኛው ቤተ መቅደስ እየጠቆምኳቸው ይህንን ሕንፃ ቤተ ክርስቲያን የጃንሆይ ባልተቤት ግርማዊት እቴጌ መነን ናቸው ያሳነጹት። ያው ይህም በ1950ዎቹ ነው የታነጸው። ባልና ሚስቱ ንጉስና ንግስቱ ታድለው ስማቸው ለዘላለም በዚህ ቅዱስ ስፍራ ሲታወስ ይኖራልና። አሁን ደግሞ ወደ ሌላ ሕንፃ ቤተ ክርስቲያን ወሰዱኝ። ይህኛው ከሁሉም በእጅጉ ይለያል። አራት ማዕዘን ቅርጽ አለው። የጎንደር አብያተ መንግስታትን ይመስላል። ከታነጸም ብዙ ዘመናትን እንዳስቆጠረ በዓይን ያስታውቃል። ንቡረ እድ ቀጠሉ። ይህኛው ሕንፃ ቤተ ክርስቲያን በአጼ ፋሲል የታነጸ ነው። እንደምታየው የጎንደር ኪነ ሕንፃ ስልት በተከተለ መልኩ ነው የታነጸው። ንጉሱ አጼ ፋሲል ጎንደር ላይ እንደነገሱ ወደ አክሱም ጽዮን መጥተው እንደቀደሙት ነገስታት ስርዓተ ንግስናቸውን በመንበረ ዳዊት ላይ ተቀምጠው ስርዓቱ በንቡረ እዱ ተፈጽሞላቸዋል። እዚህ ሳይመጣ አይነግስም። የግድ ሀቲም ቀለበቷ ሚስጥራትንም ለማሳወቅ ስለምትረዳ እሷንም አድርገው ነው የሚሾሙት። ለመታሰቢያነቱም ይህንን ቤተ ክርስቲያን አሳንጸው ይኸው እስከ ዛሬ አገልግሎት ይፈጸምባታል አሉኝ። ወይ አፄ ፋሲል አልኩኝ። የጎንደር ቤተ መንግስታቸው ሳያንስ ለካ እዚህም የማይጠፋ ቅዱስ መታሰቢያ አላቸውና ታድለው አልኩ። ለመሆኑ መንበረ ዳዊት ማለት ምን ማለት ነው አልኩ። ጥያቄን ቀጠልኩ። ንቡረ እድ መለሱ። መንበረ ዳዊት ወይም የዳዊት መንበር ማለት ነገስታት ስርዓተ ንግስናቸውን በርዕሰ አድባራት ወገዳማት አክሱም ጽዮን ንቡረ እድ መሪነት በሚከወንም ስርዓት የሚፈጽሙት መንበር ወይም ዙፋን ነው። ከዳዊት ዘር የተወለደ የመንግስት ልጅ ነግሶ የሚቀመጥበት መንበረ መንግስት ማለት ነው። ይህም የንጉሠ ነገሥት ዙፋን በወርቅና በሐር ጥልፍ ተለብጦ የተንቆጠቆጠ የንጉሠ ነገሥት መንበር ወይንም በየጊዜው የሚነግሱ ነገስታት ዘውድ ደፍተው ነግሰው ከፍ ብለው ተቀምጠው የሚታዩበት ዙፋን ነው። በጥንቱ ዘመን የኢትዮጵያ ነገስታት ይህን ስርዓት ካልፈጸሙ በአክሱም ጽዮን ቤተ ክርስቲያን እውቅና አይሰጣቸውም ነበር። ወደ መቅደሱም ገብተው ማስቀደስ አይችሉም ነበር። በዚህ መልኩ ስርዓት የፈጸሙት የመጨረሻው ንጉሠ ነገሥት አፄ ኃይለሥላሴ ነበሩ። ቀለበቱም እስከ እሳቸው ድረስ የነገሱ ነገስታት አድርገውታል። ከዛ በኋላ ከመሞታቸው ከአንድ ወር በፊት አስቀድመው ወደ አክሱም ጽዮን መጥተው ንስሐ ገብተው ቀለበቷንም ለንብረ እዱ አስረክበው ተመልሰዋል አሉኝ። አቤት መታደል ታዲያ! ይቺ ሀገር ዓለም በሙሉ በቅናት ሊነሳባት ቢፈልግ አይገርምም። ርዕሰ አድባራት ወገዳማት አክሱም ጽዮንን ካየዋት በኋላ ትልቅ ደብር ናት። ልትከበርና እንደ ዓይን ብሌን ልትታይና ልትጠበቅ ይገባታል። አክሱም ደብሬ ገዳሜ ጽላቴ ኑሪልኝ ሊላት ይገባል ኢትዮጵያዊ የሆነ በሙሉ። ወደ ሙዚየሙ ገባን። የቅርስ መጋዘን ሳይሆን የወርቅ መጋዘን ነው የሚመስለው። ተአምረ ማርያም 13 ኪሎ ግራም በሚመዝን ወርቅ ተለብጦ ይታያል። የወርቅ ከበሮ፣ የወርቅ ጥላ፣ የወርቅ ጫማ፣ ከኤመራልድ የተሰሩ ዘውዶች፣ አብርሃ ወአጽብሃ ያሳነጿት ከወርቅና ከዕንቁ የተሰራችው የመጀመሪያው ቤተ መቅደስ ስነ ስዕል ይታያል። ሁሉም ብቻ በጣም ባማረ የመስታወት ማስቀመጫ ውስጥ ተሰድረው ይታያሉ። ከሁሉ የገረመኝ ግን የጅማው አባ ጅፋር ለአፄ ዮሐንስ ያበረከቱት የፈረስ ኮርቻ በሙዚየሙ ማየቴ ነው። እስኪ ሙሉ የገዳሟንና የሙዚየሙን ታሪክ የሙዚየሙ አስጎብኚ ታሪክ ስለሚያውቁ ያጠቃልሉልናል። ከዛ ሰላም ለኪ ሰጥቼ አሰናብታለሁ ልጄ ያሉና ንብረ እድ አስጎብኚውን አዘዟቸው። አስጎብኚውም በኮልታፋ አንደበታቸው ወደ ትግርኛ በሚሄድ አማርኛቸው ማጠቃለያ መስጠታቸውን ቀጠሉ። ርዕሰ አድባራት ወገዳማት አክሱም ጽዮን ማርያም በማዕከላዊ ትግራይ አክሱም ሀገረ ስብከት አክሱም ከተማ የምትገኝ ቤተ ክርስቲያን በቀዳማዊ ምኒልክ ታቦተ ጽዮን ከኢየሩሳሌም መጥታ በምኩራብ ትኖር ነበር። ይህም ከጌታ ልደት በፊት 900 ዓመት ገደማ ነው። ታቦተ ጽዮን በምኩራብ ስትኖር ቆይታ የመጀመሪያውን ቤተ ክርስቲያን የሰሩት አብርሃ ወአጽብሃ የተባሉ ነገስታት በአቡነ ሰላማ ከሳቴ ብርሃን ስብከት አምነው በተጠመቁ ጊዜ ነው። ለአክሱም ጽዮን ባለ 12 መቅደስ አምስት አምስት ክፍል ያለው ባለ 72 አዕማድ የሆነ ቤተ ክርስቲያን አሰርተው ነበር። ይህ ቤተ ክርስቲያን ለ600 ዓመታት ያህል ሲያገለግል ከኖረ በኋላ በዮዲት ዘመን ነው የፈራረሰው። ይህ ገዳም ምን ያህል ውብ እንደነበር የነቢዩ መሐመድ ሚስት የነበረችው ሀቢባ ከኢትዮጵያ ስትመለስ ባደረገችው ገለጻ ይታወቃል። ቀጣዩን ቤተ ክርስቲያን አጼ አንበሳ ውድም ባለ 7 ክፍል አድርጎ ቢያሰራውም ግራኝ አፈረሰው። በመጨረሻ አጼ ፋሲል ጥንታዊውን፣ አጼ ኃይለሥላሴ ደግሞ ዘመናዊውን ቤተ ክርስቲያን አሰርተውላታል። በአክሱም ጽዮን የተከፈተው የመጀመሪያው ትምህርት ቤት በቀዳማዊ ምኒልክ ዘመን ከታቦተ ጽዮን ጋር ለቤተ መቅደስ አገልግሎት የሚሰጡ ካህናተ ኦሪት ለተተኪ ትውልድ ብሉይ ኪዳንን፣ ሥርዓተ ኦሪትን የሚያስተምሩበት ነበር። በአቡነ ሰላማ ዘመን የነበረው የአክሱም መምህር እንበረም ይባል ነበር። አቡነ ሰላማ የአክሱምን ትምህርት ቤት በክርስትና ትምህርት አጠናክረው እንበረምን ሕዝበ ቀድስ ብለው ኤጲስቆጶስነት ሾመው ትምህርት ቤቱን እንዲመሩ አደረጓቸው። ከአክሱም ትምህርት ቤት ይወጡ የነበሩ መምህራን ላእካነ ጽዮን እየተባሉ ይጠሩ ነበር። ሊቁ ቅዱስ ያሬድም የዚሁ ትምህርት ቤት ፍሬ ነው። ህዳር 21 ቀን የሚከበረውም የእመቤታችን ምሳሌዎች የተገለጡበትና የተለያዩ ስራዎች የተሰሩበት ዕለት ስለሆነ ነው። እነዚህም አንደኛ በብሉይ ኪዳን ታቦተ ጽዮን የፈጸመችውን ልዩ ልዩ ገቢረ ተአምራትን ለማሰብ፣ ሁለት ቀዳማዊ ምኒልክ ከ12ቱ ነገደ እስራኤል የበኩር ልጆች ጋር ሊቀ ካህናቱን አዛርያስንና ታቦተ ጽዮንን ይዞ አክሱም የደረሰበት፣ ሶስተኛ በ330 ዓመተ ምህረት በአብርሃ ወአጽብሃ ዘመነ መንግስት ክርስትና የኢትዮጵያ ብሔራዊ ሃይማኖት ይሁን ተብሎ አዋጅ የታወጀበት፣ አራተኛ ዘካርያስ የተቋመ ወርቅ ምሳሌ ራእይ ያየበት፣ አምስተኛ ነቢዩ ሕዝቅኤል የተቆለፈች ቤተ መቅደስ ያገለገለበት፣ ስድስተኛ ዕዝራ በቅድስት ሀገር ምሳሌ ራእይ ያየበት፣ ሰባተኛ አብርሃ ወአጽብሃ በወርቅና በዕንቁ ያሰሩት ባለ 12 ክፍል ቤተ መቅደስ ለመጀመሪያ ጊዜ ቅዳሴ ቤቱ የተከበረበት፣ እንዲሁም ስምንተኛ በ9ኛው መቶ ክፍለ ዘመን ዮዲት ጉዲት አብያተ ክርስቲያናትን ስታቃጥል ታቦተ ጽዮንን ይዘው ወደ ዝዋይ ሐይቅ ከተሰደዱ በኋላ ዘመነ ሰላም ሲጀመር አክሱም በነበሩ ካህናት አስታዋሽነት ከዝዋይ ወደ አክሱም የገባችበት ዕለት በመሆኑ በርዕሰ አድባራት ወገዳማት አክሱም ጽዮን ከፍ ያለ መንፈሳዊ በዓል ይከበራል። በህዳር 21 ቀን ይከበራል ብለው ጨረሱ። እኛም በሰማነው ቃል ተደንቀን ጸሎተ ማርያም ተቀብለን በንቡረ እዱ ቤት ራት ተጋብዘን ወደ ማደሪያችን አመራን። ይቆየን። ጸሐፊ ተጓዡ ዲያቆን ኃይለ ሚካኤል ሮቤ፣ ተራኪ ልዑል ለማ።